በየአካባቢው የተደራጁ ወጣቶች መሳሪያ በመታጠቅ ዝርፊያና የንብረት ውድመት አለፍ ሲልም ሕይወት የማጥፋት ተግባር እየፈጸሙ ነው የሚለው አሽከርካሪው፣ በፍራቻ ይሁን በሌላ ምክንያት ባላውቅም ማህበረሰቡ የታጣቂዎቹን ድርጊት ለማስቆም ሲሞክር አላየንም ሲልም ይገልጻል። ሰላም ውድ ቤተሰቦቻችን፣ ይህ ኢትዮጵያ ዴይሊ ነው። የዕለቱን መረጃ ይዘን ተገኝተናል። በመንግስት የጸጥታ ኃይሎች ጭምር በአሽከርካሪዎች ላይ የሚፈጸመው እገታ፣ ዝርፊያና ጥቃት አሳሳቢ ደረጃ ላይ ደርሷል። በ6 ወር ውስጥ ከ50 በላይ አሽከርካሪዎች በታጣቂዎች ተገድለዋል። ቻናላችንን like፣ share እንዲሁም subscribe በማድረግ የቤተሰባችን አባል ይሁኑ። በመንግስት የጸጥታ ኃይሎች ጭምር በአሽከርካሪዎች ላይ የሚፈጸመው እገታ፣ ዝርፊያና ጥቃት አሳሳቢ ደረጃ ላይ ደርሷል። በ6 ወር ውስጥ ከ50 በላይ አሽከርካሪዎች በታጣቂዎች ተገድለዋል። በኢትዮጵያ በተለያዩ አካባቢዎች እየተካሄዱ ያሉ ግጭቶች እያስከተሉ ካሉት ዘርፈ ብዙ ጉዳቶች ውስጥ በትራንስፖርት ዘርፍ ላይ በተደጋጋሚ እየደረሰ ያለው ጥቃት አንዱ ሆኗል። በዚህም የተነሳ ከቅርብ ዓመታት ወዲህ በታጣቂዎች የሚፈጸመው የአሽከርካሪዎች እገታ፣ ከመቶ ሺዎች እስከ በሚሊዮን የሚቆጠር ገንዘብ ማስከፈል፣ ድብደባ፣ ግድያና የንብረት ውድመት ዜና መስማት የተለመደ እየሆነ መጥቷል። በአሁኑ ወቅትም እነዚህ ድርጊቶች ተባብሰው የቀጠሉ በመሆኑ አስጊ ደረጃ ላይ መድረሳቸውን በዘርፉ ላይ የተሰማሩት ባለሙያዎች ይገልጻሉ። በተለይ ባለፉት 2 ዓመታት በኦሮሚያ፣ አማራና አፋር በአሽከርካሪዎች ላይ እየደረሰ ባለው ጥቃት በርካታ ሰዎች ሞተዋል፣ ንብረትም ወድሟል። ይህም ከግለሰቦች አልፎ በአገሪቱ ኢኮኖሚ ላይ አሉታዊ ተጽዕኖ አስከትሏል፣ እያስከተለም ይገኛል። የኢትዮጵያ ከባድ መኪና አሽከርካሪዎች ማህበር በኦሮሚያ ክልል በምስራቅ ሸዋ ዞን በተለይም ከወለንጭቴ እስከ አዋሽ ያለው መስመር ላይ በተደጋጋሚ በታጣቂዎች የሚደርሰው ጥቃት ከፍተኛ በመሆን ስፍራውን አደገኛ ሲል ለይቶታል። በዚሁ መስመር ላይ በሚገኘው መተሐራ ከተማ አካባቢ ታህሳስ 19 ቀን 2016 ዓ.ም የቁልቢ ቅዱስ ገብርኤልን የንግስ በዓልን ታድመው በመመለስ ላይ በነበሩ ሰዎች ላይ በተፈጸመው ጥቃት ስምንት ሰዎች መገደላቸው ትልቅ ትኩረት የሳበ ተመሳሳይ መነጋገሪያ እንደነበር ይታወሳል። በጥቃቱ ከተገደሉት በተጨማሪም 10 ሰዎች በታጣቂዎች ታግተው ተወስደዋል። አራት ተሽከርካሪዎችም ተቃጥለዋል። ይህን ድርጊት ፈጻሚ ነው ለመባል ስሙ የሚነሳው መንግስት ሸኔ ሲል የሚጠራው በኦሮሞ ነጻነት ሰራዊት ኦነግ ታጣቂ ቡድን በቅርቡ ተጠርቷል በተባለው የተሽከርካሪዎች አድማን ተከትሎ በርካታ ተሽከርካሪዎች መቃጠላቸው፣ የከባድ መኪና አሽከርካሪዎች ለዘረፋና ከፍተኛ እንግልት መዳረጋቸው ተዘግቧል። በተንቀሳቃሽ ምስልም በማህበራዊ ሚዲያም ተሰራጭቷል። አዲስ ስታንዳርድ ያነጋገራቸው የከባድ መኪና አሽከርካሪዎችና የኢትዮጵያ ከባድ መኪና አሽከርካሪዎች ማህበር በአገሪቱ በተለያዩ አካባቢዎች የታጠቁ አካላትና የመንግስት ጸጥታ ኃይሎች በአሽከርካሪዎች ላይ እገታ፣ ዘረፋና ግድያ እየፈጸሙ መሆኑን ገልጸዋል። ቴዎድሮስ ጥላሁን ከ2004 ዓ.ም ጀምሮ የከባድ መኪና አሽከርካሪ በመሆን እየሰራ ይገኛል። ለ12 ዓመታት ከጅቡቲ ወደ ኢትዮጵያ የተለያዩ አካባቢዎች በማሽከርከር በሚያገኘው ገቢ ራሱንና ቤተሰቡን በማስተዳደር ቆይቷል። ቴዎድሮስ ከአዲስ ስታንዳርድ ጋር በስልክ ባደረገው ቆይታ ከቅርብ ዓመታት ወዲህ በመላ አገሪቱ በአሽከርካሪዎች ላይ እየደረሰ ያለው ጥቃት እጅግ አሰቃቂና የመንግስት ያለህ የሚያስብል ሲል አሳሳቢነቱን ገልጿል። ታጣቂዎች በዚህ ሳምንት ተሽከርካሪዎች በማስቆም ከባለ ንብረቱ በመደወል እስከ 300 ሺህ ብር መቀበል ጀምረዋል። የከባድ ጭነት መኪና አሽከርካሪዎች ቴዎድሮስ አሽከርካሪው እንደሚገልጸው በየቦታው የሚደራጅ ሽፍታዎች በአካባቢዎችና በንብረት ላይ ከፍተኛ ጉዳት እያደረሱ ነው። ከ3 ሳምንት በፊት ከአማራ ክልል ወረታ አካባቢ በምትገኘው ጎብጎብ ከተማ ሰሊጥ የጫነ አንድ ከባድ ጭነት ተሽከርካሪ መንገድ ዳር ሙሉ ለሙሉ ሲቃጠል ማየቱን ገልጾ በየቦታው እንዲህ አይነት ትዕይንት ማየት የተለመደ ሆኗልም ብሏል። በየአካባቢው የተደራጁ ወጣቶች መሳሪያ በመታጠቅ ዝርፊያና የንብረት ውድመት አለፍ ሲልም ሕይወት የማጥፋት ተግባር እየፈጸሙ ነው የሚለው አሽከርካሪው፣ በፍራቻ ይሁን በሌላ ምክንያት ባላውቅም ማህበረሰቡ የታጣቂዎቹን ድርጊት ለማስቆም ሲሞክር አላየንም ሲልም ይገልጻል። በአማራ ክልል ደቡብ ጎንደር ዞን ከጋይንት እስከ ወረታ ያለው መስመር ለአሽከርካሪዎች እጅግ ከባድ ሆኗል የሚለው ቴዎድሮስ፣ በተመሳሳይ ከመተሐራ እስከ ወለንጪቲ እናም አዋሽ ያለው መስመር በተደጋጋሚ ከፍተኛ ጥቃቶች የሚፈጸምበት መሆኑን በመግለጽ ከፍተኛ ትኩረት ሊሰጠው እንደሚገባም አሳስቧል። አሽከርካሪዎች በተደጋጋሚ እየተፈጸመባቸው ባለው ጥቃት በስጋት ተሞልተው ነው እየተንቀሳቀሱ ያሉት ሲል የገለጸው ቴዎድሮስ፣ አመሻሽ 12 ሰዓት ካለፈ መንቀሳቀስ የማይታሰብ ሆኗልም ብሏል። በአማራ ክልል ኬላ ላይ የታጠቁ አካላት ለአንድ ተሽከርካሪ እስከ 1000 ብር ከመቀበል ሲያልፉ እንደቆዩ የጠቀሰው አሽከርካሪው፣ በዚህ ሳምንት ደግሞ ተሽከርካሪዎችን በማስቆም ለባለንብረቱ በመደወል እስከ 300 ሺህ ብር መቀበል ጀምረዋል ሲልም ገልጿል። ከ3 ሳምንታት በፊት በአማራ ክልል ደቡብ ጎንደር አካባቢ በርካታ አሽከርካሪዎች በታጣቂዎች መታገታቸውን በቅርበት እንደሚያውቅ የሚናገረው ቴዎድሮስ፣ በተመሳሳይ ሁኔታ በኦሮሚያ ክልልም ከሚታገቱ ሾፌሮች ቁጥር በርካታ መሆኑን ተናግሯል።
በኦሮሚያ ክልል በተደጋጋሚ አሽከርካሪዎች ላይ ጥቃት ከሚፈጸምባቸው አካባቢዎች አንዱ መተሐራ ከተማ ነው። አቶ ተስፋዬ ለደህንነታቸው ሲባል ስማቸው ተቀይሯል። የመተሐራ ከተማ ነዋሪ ሲሆኑ በአካባቢው እየደረሰ ያለውን ጥቃት በተመለከተ ለአዲስ ስታንዳርድ አስረድተዋል። በአካባቢው በርካታ ችግሮች አሉ የሚሉት አቶ ተስፋዬ ሹፌሮችን በማገት ገንዘብ የመቀበልና ተሽከርካሪዎችን የማቃጠል ድርጊት በየጊዜው እንደሚፈጸምም ገልጸዋል። ታጣቂዎች አሽከርካሪዎችንና ተሳፋሪዎችን ካገቱ በኋላ ወደ ቤተሰቦቻቸው በመደወል በሚሊዮን የሚቆጠሩ ገንዘብ እንዲያስገቡ ያዛሉ። ያለበለዚያ ታጋቾቹ እንደሚገደሉ ይነገራቸዋል። የተባለውን ገንዘብ ያላስገባ የቤተሰብ አባል ታጋቹን ያለ ርኅራሄ ይገድሉታል ብለዋል። በቅርቡም በርካታ ሰዎች መታገታቸውን ገልጸው ግማሾች ገንዘብ ከፍለው የተለቀቁ ሲሆን እስካሁን ያልተለቀቁ መኖራቸውን ጠቁመዋል። አቶ ተስፋዬ በቅርበት በሚያውቁት አሽከርካሪ በ2015 በታጣቂዎች ታግቶ እጅግ አሰቃቂ ጉዳት ካደረሱበት በኋላ ለቤተሰቡ ደውለው 400,000 ብር ጠይቀው ተከፍሎለት መለቀቁንም ገልጸዋል። በቅርቡም አንድ የፋንታሌ ወረዳ የካቢኔ ልጅ ለህብረተሰቡ ውሃ ለማድረስ በማሽከርከር ላይ እያለ በታጣቂዎች ከተያዘ በኋላ መገደሉን ገልጸዋል። ታጣቂዎቹ ግለሰቡን የገደሉት እነሱ ያሉትን ተፈጻሚ ባለማድረጉ ነው የሚሉት አቶ ተስፋዬ አስክሬኑን ማህበራዊ ሚዲያ ላይ post ተደርጎ መታየቱንም ተናግረዋል። የኢትዮጵያ ከባድ መኪና አሽከርካሪዎች ላይ ሽፍቶችና የመንግስት የጸጥታ ኃይሎች ዘረፋ፣ እገታና የንብረት ውድመትን ጨምሮ ከፍተኛ ጉዳት እያደረሱባቸው የኢትዮጵያ ከባድ መኪና አሽከርካሪዎች ማህበረሰብ ስራ አስኪያጅ አቶ ሰለሞን ዘውዱ ከመተሐራ ወጣ ብሎ ኢላላ ከሚባል ቦታ ጀምሮ እስከ አዋሽ መግቢያ ድረስ በተደጋጋሚ ጥቃቶች እንደሚፈጸሙ የገለጹት አቶ ተስፋዬ ከአንድ ዓመት በፊት አዋሽ መግቢያ አካባቢ የቆርቆሮ ፋብሪካዎች ሰራተኞች የሆኑ የቻይና ዜጎች ታግተው 3 ሚሊዮን ብር ከፍለው መለቀቃቸውን አስታውሰዋል። ታህሳስ ወር ላይ ሁለት ተሽከርካሪዎች በታጣቂዎች መቃጠላቸውን አክለው የገለጹት የመተሐራ ነዋሪው ይህንን ተከትሎ መንግስት መከላከያ ሰራዊት በቦታው ቢያሰማራ ጥቃቶቹ ግን አለመቆማቸውን አስረድተዋል። መስመሩ እጅግ አደገኛ ከመሆኑ የተነሳ አሽከርካሪዎች ሌሊት የሚያደርጉትን ጉዞ በማቆም ጠዋት ላይ ተጠባብቀው መሄድ መጀመራቸውን የጠቀሱት ነዋሪው ይህም መንገዱ እንዲዘጋጋና እንዲጨናነቅ አድርጓል በማለትም ገልጸዋል። አቶ ተስፋዬ የጥቃት አድራሾቹን ማንነት በተመለከተ በሰጡት ምላሽ ማህበረሰቡ ውስጥ ያሉ ስራ አጥ ወጣቶች ናቸው፣ ቀድሞውኑም ጫካ ከነበሩ ታጣቂዎች ጋር በመተባበር እየዘረፉ ያሉት ብለዋል። ጥር ወር በፊንታሌ ወረዳ ሳራዊ ቀበሌ በጫካ ከመሸጉ ታጣቂዎች ጋር ሲሰሩ የነበሩት 69 ሰዎች እጅ መስጠታቸውንም ገልጸዋል። አቶ ተስፋዬ እንደገለጹት ይህ ድርጊት ሲያቀናብር የነበረው የመንግስት ሰራተኛ የአካባቢው ዴ ሰራተኛ ነው። ግለሰቡ በጸጥታ አካላት በቁጥጥር ስር መዋሉንና ማስተማሪያ እንዲሆን በሚል በሚሰራበት መስሪያ ቤት ስብሰባ ላይ እንዳቀረቡት ለአዲስ ስታንዳርድ ተናግረዋል። የኢትዮጵያ የከባድ መኪና አሽከርካሪዎች ማህበር ስራ አስኪያጅ አቶ ሰለሞን ዘውዱ በበኩላቸው በመላ ሀገሪቱ በሚባል ደረጃ አሽከርካሪዎች ላይ ከባድ አደጋ እየደረሰ መሆኑን ገልጸው ነገር ግን እጅግ የከፋው በኦሮሚያ ክልል ነው ብለዋል። የማህበሩ ስራ አስኪያጅ ከጅቡቲ ወደብ ለኢትዮጵያ ጠቃሚ የሆኑ እቃዎችን በመጫን በመላ ሀገሪቱ በሚጓዙ የኢትዮጵያ ከባድ መኪና አሽከርካሪዎች ላይ ሽፍቶችና የመንግስት የጸጥታ ኃይሎች ዘረፋ፣ እገታና የንብረት ውድመትን ጭምር ከፍተኛ ጉዳት እየደረሱባቸው መሆኑን ገልጸዋል። እንደ አቶ ሰለሞን ገለጻ አፋርና ኦሮሚያ ላይ ያለው ሁኔታ እጅግ የከፋ ነው ብለዋል። አፋር ላይ እየደረሰ ያለውን ችግር ሲያደርሱ የታጠቁ ሰዎች አሽከርካሪዎችን ያስቆሙና በማስፈራራት ገንዘብ አምጡ ይላሉ። ገንዘብ ካልሰጧቸው የተለያዩ እርምጃዎችንም ይወስዳሉ ብለዋል። ኦሮሚያ ላይ የሚደርሰው ጥቃት ተመሳሳይ ነው ሲሉም ያብራሩት አቶ ሰለሞን የተደራጁ ታጣቂዎች ሰዎችን አግተው በመውሰድ ለቤተሰብ በመደወል ገንዘብ ይጠይቃሉ። ቤተሰብ የተባለውን ገንዘብ ካላሟላ የሚፈልጉትን እርምጃም ይወስዳሉ በማለት ገልጸዋል። የሹፌሮቹ ደሞዝ 5,000 የማይበልጥ ነው። ነገር ግን ታጣቂዎች አግተው የሚጠይቁት በመቶ ሺዎች ነው። የተባሉትን ብር ከፍለውም የተገደሉ አሉም ብለዋል። በዚህ ዓመት ብቻ በ6 ወር ውስጥ ከ53 በላይ አሽከርካሪዎች በታጣቂ አካላት የተገደሉ ሲሆን ከዚህ ውስጥ 80% የሚሆኑት በጅቡቲ መስመር ላይ በተለይ ወለንጪትና መተሐራ መካከል የተገደሉ ናቸው። የኢትዮጵያ ከባድ መኪና አሽከርካሪዎች ማህበር የስራ አመራር ቦርድ ሰብሳቢ አቶ አዲስ አለማየሁ በኦሮሚያ ክልል ከወለንጪት እስከ አዋሽ ባለው መስመር ላይ በተደጋጋሚ መኪኖች ይቃጠላሉ፣ ሾፌሮችም ይታገታሉ ወይም ይገደላሉ ሲሉ የገለጹት የኢትዮጵያ ከባድ መኪና አሽከርካሪዎች ማህበር ስራ አስኪያጅ አቶ ሰለሞን ከ2 ወር በፊት መተሐራ አካባቢ አራት መኪኖች በታጣቂዎች መቃጠላቸውንና ሾፌሮችን መታገታቸውን አስታውሰዋል። በአሁኑ ወቅት ዝርፊያዎችና የተለያዩ ጥቃቶች በቀን እየተፈጸሙ መሆኑንም ገልጸዋል። ታጣቂዎቹን ለማምለጥ የሚሞክሩ አሽከርካሪዎች አደጋ እያደረሱ መሆኑንም ተናግረዋል። እንደ አቶ ሰለሞን ገለጻ ባለፉት ጥቂት ዓመታት ውስጥ የበርካታ ሾፌሮች ሕይወታቸውም አልፏል። የቆሰሉ፣ ከስራ የተፈናቀሉም አሉ። በርካታ የመንግስትና የሕዝብ ሀብትም የሆነ ንብረት ወድሟል። ጉዳት በማድረስ ላይ ያሉት ታጣቂዎች ማንነት ይታወቃል ተብለው በተጠየቁት ጥያቄ ማንነታቸው እንደማይታወቅም ተናግረዋል። ነገር ግን የመንግስት የጸጥታ ኃይሎች የደንብ ልብስ የለበሱ ታጣቂዎች ተሽከርካሪዎችን በማስቆም ዝርፊያን እንደሚፈጽሙ ገልጸዋል። እንደዚህ ያሉ ጥቃቶች በሁሉም አካባቢዎች መኖራቸውን የጠቆሙት የማህበሩ ስራ አስኪያጅ ስጋቱ ከፍተኛ በመሆኑ ተሽከርካሪዎች እየተደዋወሉ መንገዱ ሰላም መሆኑን መረጃ እየተለዋወጡ እንዲጓዙ እያደረግን ነውም ብለዋል። እነዚህ ድርጊቶች በአማራ ክልል እንዲሁም በደቡብ አካባቢ እንደሚፈጸሙም አስታውሰዋል። ማህበሩ ችግሩን ለሚከታተለው አካል ማሳወቁን ገልጸው መከላከያ ሰራዊት፣ የፌዴራል ፖሊስ፣ የኦሮሚያ ፖሊስ እንዲሁም የትራንስፖርትና ሎጂስቲክስ ሚኒስቴር ችግሩን ለመፍታት ትብብር እያደረጉልን ነው ሲሉም አክለዋል። የኢትዮጵያ የከባድ መኪና አሽከርካሪዎች ማህበር የስራ አመራር ቦርድ ምክትል ሰብሳቢ አቶ አዲስ አለማየሁ በበኩላቸው በታጣቂዎች የታገቱ በርካታ አሽከርካሪዎችን ተደራድረው ማስለቀቃቸውን ለአዲስ ስታንዳርድ ገልጸዋል። ከአንድ ወር በፊት ወለንጪትና መተሐራ መካከል 15 አሽከርካሪዎች ታግተው ነበር። ገንዘብ በእርዳታ አዋጥተን እኔ ከታጣቂዎች ጋር በስልክ ተደራድሬ ከፊሎቹን አስለቅቀናል፣ ያልተከፈለላቸው ደግሞ ተገድለዋል ሲሉም ለአዲስ ስታንዳርድ ገልጸዋል። በታጣቂዎች ከታገቱት 15ቱ አንዱ የእኔ የቅርብ ጓደኛ ነበር ያሉት አቶ አዲስ ታጋቹ ደውሎልኝ 500,000 ብር ከከፈልክ ትለቀቃለህ ብለውኛል። ሌሎቹ የለንም ብለው እየተገረፉ ነው። ባለቤቴ ብሩን ታስገባ ብሎኝ 500,000 በባንክ ለታጣቂዎች አስገባን ብለዋል። አክለውም ብሩን ካስገባን በኋላም ለመንግስት አካላት አሳውቀን መከላከያ ሰራዊት ተከበው ተኩስ ተከፈተ። በተኩስ ልውውጡ ብሩ የተከፈለለት ጓደኛዬና ሌላ አንድ ሹፌር ተገደሉ፣ የተቀሩት 13ቱ ተረፉ በማለትም ገልጸዋል። በተጨማሪም የሚወድመው ንብረት ቁጥር ስፍር የለውም የሚሉት ምክትል ሰብሳቢው የመንግስት ኃይሎች ካሉበት 1 ኪሎ ሜትር ርቀት በታጣቂዎች ዝርፊያ ይፈጸማል ሲሉም ገልጸዋል። ምን ማድረግ እንዳለብን ግራ ገብቶናል ሲሉም የችግሩን አሳሳቢነት ገልጸዋል። በዚህ ዓመት ብቻ በ6 ወር ውስጥ ከ53 በላይ አሽከርካሪዎች በታጠቁ አካላት መገደላቸውን የማህበሩ የስራ አመራር ቦርድ ምክትል ሰብሳቢ አቶ አዲስ አለማየሁ ገልጸው ከዚህ ውስጥ 80% የሚሆኑት በጅቡቲ መስመር ላይ በተለይ ወለንጪትና መተሐራ መካከል የተገደሉ መሆናቸውን ተናግረዋል። የማህበሩ የስራ አመራር ቦርድ ምክትል ሰብሳቢና የከባድ መኪና አሽከርካሪዎች የሆኑት አቶ አዲስ ከኢ መደበኛ ታጣቂዎች በተጨማሪም የመንግስት የጸጥታ ኃይሎች በአሽከርካሪዎች ላይ ጥቃትና ዘረፋ እየተፈጸመባቸው ነው ብለዋል። የጸጥታ ኃይሎች በሾፌሮች ላይ በሆነ ባልሆነው ምክንያት ድብደባ እንደሚፈጸምባቸውም ገልጸው ለምሳሌ በአፋር ክልል የመንግስት ታጣቂ ኃይሎች ኬላ ዘርግተው ሾፌሮችን በማስቆም ዝርፊያ እየፈጸሙ ነው። ይህም ስም ማጥፋት አይደለም፣ ትክክለኛ መረጃ ያለው እውነት ነውም ብለዋል። በክልሉ ወጣቶችም ተደራጅተው ድርጊቱን በመፈጸም ላይ መሆናቸውን አክለው የገለጹት አቶ አዲስ እንስሳትን፣ ያረጁ ሳይክሎችን፣ ሞተር ሳይክሎችን እንዲሁም ባጃጆችን በማስገጨት ከሚያወጡት ዋጋ እጥፍ በላይ እንደሚቀበሉም በመግለጽ አሽከርካሪዎች ላይ እየደረሰ ያለው ፈተና በአንድ ጉዳይ ላይ የተወሰነ አለመሆኑንም አስረድተዋል። የጸጥታ ኃይሎች ዘረፋ ፈጻሚዎች ናቸው። መተሐራ አካባቢ በሚገኘው ቦታ ላይ ጥበቃ የሚያደርጉ የኦሮሚያ ክልል ፖሊሶች ከአሽከርካሪዎች ጋር ገንዘብ ያለ አግባብ እንደሚወስዱ አውቃለሁ። የማህበረሰቡ ፕሬዚዳንት አቶ ደረጀ ሲሳይ በኦሮሚያ ክልል ተመሳሳይ ችግር መኖሩን ጠቁመው በኦሮሚያ ክልል እገታ፣ ዝርፊያ እንዲሁም ግድያ የሚፈጸመው የመንግስት የጸጥታ ኃይል ልብስ የመከላከያ ሰራዊትና የፌዴራል ፖሊስ በለበሱ አካላት ነው ያሉት አቶ አዲስ ድርጊቱን የሚፈጽሙት ታጣቂዎች የኦሮሞ ነጻነት ሰራዊት አባላትም ትክክለኛ የጸጥታ አካላት ሊሆኑ እንደሚችሉ ጠቁመዋል። መስከረም ወር በራሳቸው የደረሰውን ክስተት ለአዲስ ስታንዳርድ ሲያስረዱም እያሽከረከርኩ እያለሁ የመከላከያ ሰራዊት ልብስ የለበሱ ሰዎች አስቁመው ከመኪና አስወርደው እንድንበረከክ አደረጉኝ። ምን አጥፍቼ ነው? እኔ መንገደኛ ብቻ ነኝ ብዬ ጠየኳቸው። እርስዎ ትልቅ ሰው ኖት፣ ለዛሬ ሂዱ፣ ነገር ግን በዚህ ከቀጠሉ ከዚህ በኋላ ተመልሰው ቢመጡ ይገደላሉ በማለት አስጠንቅቀው ለቀቁኝ ብለዋል። በተመሳሳይ መልኩ በቅርቡ በአማራ ክልል ፍኖተ ሰላም ከተማ አካባቢ በፋኖ ታጣቂዎች መያዛቸውን ለአዲስ ስታንዳርድ የገለጹት የአሽከርካሪዎች ተወካይ ጅጋ ከተማ ለአንድ ሳምንት አቆይተውኝ ጉዳት ሳይደርስብኝ ለቀውኛል ብለዋል። በኦሮሚያ ክልል ከምዕራብ ሸዋ አንስቶ እስከ አሶሳ ቀን በቀን ዝርፊያ አለ የሚሉት አቶ አዲስ ከአዲስ አበባ በቅርብ ርቀት ላይ የምትገኘው ከፊቼ ወጣ ብሎ ቱሉ ሚልኪ ጎሃ ጽዮን አካባቢ በየቀኑ ጥቃትና ዝርፊያ ይፈጸማልን ብለዋል። ወለንጪትና መተሐራ መካከል ያለው መስመር ደግሞ እጅግ አደገኛ ሆኗል ሲሉም ገልጸው ወልቂጤና ቡታጅራ አልፎ አልፎ ይከሰታል ሲሉም እጅግ አስጊ ያሏቸውን ቦታዎች ዘርዝረዋል። በተለይ ባለፉት 2 ዓመታት ችግሩ እጅግ መባባሱንና ዘረፋዎች በሁሉም አይነት ተሽከርካሪዎች ላይ እንደሚፈጸም አስታውቀዋል። ከከባድ መኪና ተሽከርካሪዎች በተጨማሪም እንደ አይሱዙ ያሉ የጭነት ተሽከርካሪዎች እና የሕዝብ ማመላለሻ መኪኖች ለጥቃቱ ሰለባ ናቸውም ብለዋል። መንግስት ያስታጠቃቸውን አካላት ኃይል ሊል ይገባል ያሉት የአሽከርካሪዎች ተወካይ ያለ አግባብ ከመኪና አስወርደው የሚደበድቡ፣ ገንዘብ የሚደራደሩ ኃይሎችን ማስቆም አለበት ሲሉም ጠይቀዋል። ማህበሩ ይህንን ለመንግስት አካላት በተደጋጋሚ ቢያሳውቅም የመጣ ለውጥ አለመኖሩንም አክለው አስረድተዋል። አቶ ደረጀ ሲሳይ የማህበሩ ፕሬዝዳንት ሲሆኑ ከኢትዮጵያ ስታንዳርድ ጋር በስልክ ባደረጉት ቆይታ በአሁኑ ወቅት አገሪቷ ከፍተኛ ውጥረት ውስጥ መሆኗን ገልጸው አሽከርካሪዎች የዚህ ገፈት ቀማሽ ከሆኑት ውስጥ ይገኛሉም ብለዋል። ለአሽከርካሪዎች የሚሰጠው ክብር ዝቅ ያለ መሆኑን የተናገሩት ፕሬዝዳንቱ መንግስት ያሰማራቸውን የጸጥታ ኃይሎች በታጣቂዎች ከሚደርስባቸው ጥቃት አላዳናቸውም ብለዋል።
የጸጥታ ኃይሎች ባሉበት ቅርብ ርቀት ላይ ሳይቀር ቀን በቀን መኪና ይቃጠላል፣ ይዘረፋል፣ ሰዎች ይታገታሉ፣ ጉዳትም ይደርስባቸዋል በማለትም ገልጸዋል። የጸጥታ ኃይሎቹም ዘረፋ ፈጻሚዎች ናቸው ያሉት አቶ ደረጀ ከመተሐራ ወደ አዲስ አበባ በሚወስደው መንገድ ላይ 20 ኪሎ ሜትር ርቀት ላይ በሚገኘው ቦታ ላይ ጥበቃ የሚያደርጉ የኦሮሚያ ክልል ፖሊሶች ከአሽከርካሪዎች ገንዘብ ያለ አግባብ እንደሚወስዱ አውቃለሁ ሲሉም ፖሊሶችን በህገ ወጥ ተግባር ላይ መሰማራታቸውን አስታውቀዋል። ከአዲስ አበባ 70 ኪሎ ሜትር ገደማ ቱሉ ቦሎ አካባቢ ተሽከርካሪዎች መቃጠላቸውን አክለውም የጠቆሙት የማህበሩ ፕሬዝዳንት አፋርና አማራ ክልልም ላይ ያለው ችግር ተመሳሳይ መሆኑንም ተናግረዋል። በሶማሌ ክልል በተሽከርካሪዎች ላይ ጥቃትና ዝርፊያ የሚፈጸም መሆኑንም በክልሉ የሚንቀሳቀሰው የኦጋዴን ብሔራዊ ነጻነት ግንባር ኦብነግ ገልጿል። ፓርቲው የካቲት 18 ቀን 2016 ዓ.ም ባወጣው መግለጫም በሶማሌ ክልል በሲቪል ተሽከርካሪዎች ላይ ኢላማ ያለመ ተኩስ እየተፈጸመ መሆኑንም ገልጾ በዚህም የንጹሐን ሰዎች ሕይወት መጥፋቱና ጉዳት ደርሷልም ብሏል። ድርጅቱ ማንነታቸው ባልጠቀሳቸው አካላት በተሽከርካሪዎች ላይ እየተፈጸመ ያለ ተኩስና በእንስሳትና ሸቀጦች ላይ የመውረስ እርምጃም አውግዟል። ኦብነግ ድርጊቶቹ የዜጎችን ሰብአዊ መብቶችን የሚጥሱ እናም ኢኮኖሚያዊ መረጋጋትን የሚያጠፉ ናቸው ሲሉም ገልጿል። የዘፈቀደ ተኩስና የንብረት መውረሱን ድርጊት በአስቸኳይ እንዲቆምና የፌዴራል የክልሉ መንግስታት የህግ የበላይነትን እንዲያስከብሩ ፓርቲው ጠይቋል። ከባድ ጭነት ተሽከርካሪዎች ላይ እየደረሰ ያለው ጥቃትን የህዝብ ማመላለሻ ተሽከርካሪዎች እንቅስቃሴ ላይ እያስከተለ ያለው ተጽዕኖ ቀላል አለመሆኑን በስማቸውና ማህበራቸው እንዲጠቀስ ያልፈለጉ አንድ የህዝብ ማመላለሻ አክሲዮን ማህበር የህዝብ ግንኙነት ኃላፊ ለአዲስ ስታንዳርድ ገልጸዋል። የህዝብ ማመላለሻ ተሽከርካሪዎች ላይ የሚደርሰው ጥቃት ከከባድ ጭነት ተሽከርካሪዎች በአንጻራዊነት ያነሰ መሆኑን የገለጹት ኃላፊው የዚህም ምክንያት አገልግሎት የሚሰጡበት ሰዓት ልዩነት ያለው መሆኑንና የህዝብ ማመላለሻ ተሽከርካሪዎች ክልሎችን በማቋረጥ የሚያደርጉት እንቅስቃሴ የተወሰነ በመሆኑ ነው ብለዋል። በተሽከርካሪዎች ላይ የሚደርሰው ጥቃቶች የተነሳ የተሳፋሪዎችን እንቅስቃሴ ገድቦታል ያሉት የህዝብ ግንኙነት ኃላፊው ታጣቂዎች የሚያወጡት የጉዞ እገዳ አሽከርካሪዎችን ለአደጋ እንዲጋለጹና በስጋት ውስጥ ሆነው እንዲያሽከረክሩም አድርጓል ብለዋል። አገልግሎት በመስጠት ላይ ያለነው ከስጋት ነጻ ሆነን አይደለም። በአሁኑ ወቅትም የስጋት መጠንን በመገምገም ነው እንቅስቃሴ በማድረግ ላይ ያለነው ሲሉም በታጣቂዎች የሚሰነዘረው ጥቃት በህዝብ ማመላለሻ ተሽከርካሪዎች ላይም ተጽዕኖ እያደረሰ መሆኑንም አመላክተው ከጥቂት ሳምንታት በፊት የፌዴራል ፖሊስ ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል ከፋና ቴሌቪዥን ጋር አድርገው በነበረው ቆይታ በሀገሪቱ የተለያዩ አካባቢዎች የእገታ ድርጊት ተባብሶ መቀጠሉንም አረጋግጠዋል። ባለፉት ጥቂት ዓመታት በሀገሪቱ የተለያዩ አካባቢዎች ሰዎችን በማገት ገንዘብ መጠየቅ እየተለመደ መጥቷልም ብለዋል። ድርጊቱ ማህበረሰቡን ለተለያዩ ቀውሶች እየዳረገ መሆኑንም ኮሚሽነሩ ጄኔራል አብራርተዋል። ከእገታ ጋር ተያይዞም የሚፈጸመው ወንጀሎች ለገንዘብ ወይም ለፖለቲካ ዓላማ ማስፈጸሚያ የሚውሉ መሆናቸውንም የገለጹት ኮሚሽነር ጄኔራሉ ድርጊቱን መንግስት የሚፈጽመውን ለማስመሰል በመንግስት የጸጥታ መዋቅር ውስጥ የሚገኙ ግለሰቦችን በመጠቀም የሚፈጸም መሆኑን በተደጋጋሚ በተደረገ ምርመራ መረጋገጡን አስረድተዋል። ኮሚሽነር ጄኔራሉ በሀገሪቱ የተለያዩ አካባቢዎች አሁንም ይህ ድርጊት ተባብሶ መቀጠሉን ጠቁመዋል። በድርጊቱ የተሳተፉ ግለሰቦችን ተከታትሎ ለመያዝ እናም በእገታው የተከፈለውን ገንዘብ ለማስመለስ እየተሰራ መሆኑንም አመላክተዋል። በአሽከርካሪዎች ላይ የሚደርሰው ዝርፊያ፣ ግድያና የንብረት ውድመት በሀገሪቱ ኢኮኖሚ ላይ የሚያስከትለው ተጽዕኖ። ከጅቡቲ ወደብ እጅግ ጠቃሚ የሆኑ እቃዎችን በመጫን መላ ኢትዮጵያን የሚያካልሉት የከባድ ጭነት ተሽከርካሪዎች ለሀገሪቱ ኢኮኖሚ ትልቁን ድርሻ እንደሚወጡም ይታወቃል። ነገር ግን በተለይ ባለፉት 3 እና 4 ዓመታት በተሽከርካሪዎች ላይ የሚደርሰው ጥቃት እየተበራከተ አሳሳቢ ደረጃ ላይ መድረሱን ተከትሎ አሽከርካሪዎች ከጅቡቲ ወደብ ወደ ኢትዮጵያ የሚያደርጉትን እንቅስቃሴ እየተገደበ እንደሚገኝ በዘርፉ ላይ የተሰማሩት ባለሙያዎች ይገልጻሉ። ይህም በኢኮኖሚ ላይ የሚደርሰውን አሉታዊ ተጽዕኖ ቀላል የሚባል አለመሆኑን የኢትዮጵያ የከባድ መኪና አሽከርካሪዎች ማህበር ስራ አስኪያጅ አቶ ሰለሞን ዘውዱ ገልጸዋል። ኢትዮጵያ በውጭ ምንዛሬ እጥረት እየታገለች ባለችበት ወቅት ተሽከርካሪዎች ይዘውት የሚመጡት ሀብትና ንብረት እየወደመ ነው ብለዋል። ይህም የዋጋ ንረትን በማስከተል ሀገሪቱ ከፍተኛ ቀውስ ውስጥ እንድትወድቅ ያደርጋል እያደረገም ነው ሲሉም ገልጸዋል። በተለይ ኢትዮጵያ የጅቡቲን ወደብ ብቻ የምትጠቀም ሀገር እንደመሆኗ ኮሪደር ላይ እየተከሰቱ ያሉ ችግሮች ካልተቀረፉ በኢኮኖሚ ብቻ ሳይሆን ፖለቲካዊና በማህበራዊ ሕይወት ላይም የሚደርሰው ጫና ከፍተኛ መሆኑንም አሳስበዋል። ይህን ጫና ለመቀነስም በየደረጃው ያሉ የመንግስት የጸጥታ አካላት አሽከርካሪዎች በሚንቀሳቀሱበት ወቅት አስፈላጊውን ጥበቃና ክትትል ሊያደርጉላቸውም እንደሚገባ ያሳሰቡት ስራ አስኪያጁ የመንገድ ቁጥጥር አካላትም አደጋ እንዳይደርስ መቆጣጠር እንጂ አላስፈላጊ የሆኑ ገንዘብ መጠየቅ እንዲያቆሙም ጠይቀዋል። የኢትዮጵያ የከባድ መኪና አሽከርካሪዎች ማህበር የስራ አመራር ቦርድ ምክትል ሰብሳቢ አቶ አዲስ አለማየሁ በበኩላቸው የዜጎች የመንቀሳቀስ መብት አደጋ ላይ መውደቁን ጠቅሰው ድርጊቱ ሰዎች ወጥተው ሰርተው መብላት እንዳይችሉ አድርጓልም ብለዋል። ይህም የመንግስት ገቢን በመቀነስ ረገድ ድርሻውን ቀላል አለመሆኑን እንዲሁም በመላ ማህበረሰቡ ላይ የሚደርሰው ተጽዕኖ ከባድ መሆኑንም አስረድተዋል። በኦሮሚያ ክልል የፈንታሌ ወረዳ በአሽከርካሪዎች ላይ እየደረሰ ያለውን ጥቃት በተመለከተም የወረዳው ፖሊስ መመሪያ ኃላፊ ኢንስፔክተር ተመስገን እናም ምክትላቸው ኢንስፔክተር ሙሉነህ ምላሽና ማብራሪያ እንዲሰጡን ላቀረብንላቸው ጥያቄ ምላሽ ለመስጠት ፈቃደኛ ሳይሆኑ መቅረታቸውን የወረዳውን ፖሊስ አስተያየት መካተት አልቻልንም። በተመሳሳይ የኢፌዴሪ መከላከያ ሰራዊትና የፌዴራል ፖሊስ ህዝብ ግንኙነት ኃላፊ እንዲሁም የትራንስፖርትና ሎጂስቲክ ሚኒስቴርን ለማግኘት ያደረግነው ሙከራ አልተሳካም።